ስለዚህ እኔ ለእናንተ ብዬ ነው። እኔ ብጉር የለኝም አሁን ላይ አልሐምዱሊላ፣ ግን ለእናንተ ብዬ ሰርቼ ይዤ መጥቻለሁ ማለት ነው። እሱ ምንድን ነው፣ እንደዚህ ካላወሳችሁ በኋላ ያለበትን ቦታ መቀባት ነው ማለት ነው። ያው ትልቅ አስተዋጽኦ አድርጎልኛል የምለው ምን መሰላችሁ? በቤት ውስጥ የተጠቀምኩት ማለት ነው። በዛን time ጥቁር አሪፍ ነው ማለት ነው። እውነት ለማውራት እሱ በጣም አሪፍ ነው። ብጉሩን እያከሰመው ይሄዳል ማለት ነው። መጨረሻ ላይ ደግሞ ጥቁሩን ምንድን ነው የሚያነሳው? የጠቆረውን የብጉሩ ሂዶ ጠቁሮ ይቀራል። እሱም ግን ጥቋቁሩም ጠፍቶልኛል። ይህንን ደግሞ ከማዳሜ ነው የሞተውን ቆዳዎችን ያነሳል ብላኝ ሞከርኩት። እውነቷን ነው። በጣም አሪፍ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ እና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬ መጥቻለሁ። እንግዲህ የመጣሁበት ጉዳይ ምን መሰላችሁ? የሆነች ጓደኛ የነበረችና ከተገናኘን ቆየት ብለን ነበር። እንደ አጋጣሚ ተገናኘንና የሆነ ጥያቄ ጠየቀችኝ። እሱ ምንድን ነው፣ እኔ ብጉር ነበረብኝ ያኔ ስታቀኝ ማለት ነው። አሁን ላይ የለኝም እና አሁን ጠፍቶልሻል፣ ምንድን ነው ያስጠፋልሽ? እባክሽ መድኃኒቱን ንገሪኝ፣ እኔ ብጉር አስቸገረኝ የሚል ጥያቄ ነበር የጠየቀችኝ። እና እንደ አጋጣሚ ሆኖ ደግሞ ቲክቶክ ላይ ብዙዎቻችሁ እየጠየቃችሁ ነበረ፣ የምታውቂው ካለ እያላችሁ በውስጥም እየመጣችሁ እየጠየቃችሁ ነበር። እና ለእሷ የነገርኳትን ምናልባት ለእናንተም ከጠቀማችሁ ብዬ ልነግራችሁ ወደድኩኝ ማለት ነው። እንግዲህ የብጉር አይነት አይነት እንዳለው አላውቅም። እውነት ለማውራት ያው ፍስስ የሚል የብጉርም አይነት አለ፣ ዱብ ዱብ ብሎ ትልልቅም ሊኖር ይችላል። የኔ ግን በዚህ አካባቢ ነበር ማለቴ የምንተኛበት ፊታችን አለ አይደለ? እሱ በጣም ነበረ ትልልቅ ነው፣ ይፈርጣል ማለት ደም ነበር የሚተፋው። ይሄ ፊት ለፊት ፊቴ አልነበረውም። እና ደግሞ ከጠፋልኝ በኋላ ራሱ የምልክቱ በጣም ነበር ጥቁር ጥቁር ሆኖ የተቀመጠው። አሁን ግን ጠፍቶልኛል አልሐምዱሊላ። ቢያንስ ያስጠፋልኝ ነገር ያው ይሄ ያስጠፍቶልኛል፣ ይሄ ሞክሬ ይሄ ትንሽ ጠቅሞኛል የምለውን ነገር ዛሬ ለእናንተ ላካፍላችሁ መጣሁ። በመጀመሪያ እውነት ለማውራት በጣም ትልልቅ ከሆነ ሐኪም ቤት ሂዶ እሱም ምንድነው ጅልድያ ወይንም ደግሞ የቆዳ ሐኪም ማለት ነው። በተለይ መካ ከሆናችሁ መስታሽፋ ሳዕድ የሚባል ከሄዳችሁ በጣም ውድ ነው። እውነት ለማውራት ያው የቆዳ ሐኪም ቤት ውድ ነው። ቢሆንም ግን የሚሰጧችሁ መድኃኒት ትንሽ መፍትሄ አለው ብዬ አስባለሁ፣ መፍትሄ ስላሳየኝ። ከዛ በተረፈ ግን እኔ ትልቅ አስተዋጽኦ አድርጎልኛል የምለው ምን መሰላችሁ? በቤት ውስጥ የተጠቀምኩት ማለት ነው። በዛን time ጥቁር አዝሙድና ማር ማለት ነው። እኔ ለእናንተ ላሳይ ዛሬ ሰርቼ ይዤ መጥቻለሁኝ። ትላንትና ስለ ሸንተረር አስተምሬያችሁ መድኃኒትን ሳትነግሪ ለምንድን ነው ወሬ ብቻ የምታወሪ ብላችሁኛል። እውነት ለማውራት መድኃኒቱን እኮ ለጥፌላችኋለሁ። Community የት እንደሆነ የማታውቁ እህቶች አላችሁ። በጣም ይቅርታ ግን ቢሆንም ቲክቶክ ላይ አስቀምጬላችኋለሁ። ቲክቶክ ላይ ሄዳችሁ መግዛት ትችላላችሁ ማለት ነው። የት ነው የሚገኘው ላላችሁ ደግሞ ሴደልያ ወይንም አጣር ቦታ ነው የሚገኘው። ስለዚህ እኔ ለእናንተ ብዬ ነው። እኔ ብጉር የለኝም አሁን ላይ አልሐምዱሊላ፣ ግን ለእናንተ ብዬ ሰርቼ ይዤ መጥቻለሁ ማለት ነው። እሱ ምንድን ነው፣ ማርና የተፈጨ ጥቁር አዝሙድ ማለት ነው። እንግዲህ ጥቁር አዝሙድ በየአጣር ቦታ አለ ሞልቷል። ኧረ አረቦቹ ቤት አስለን ማዕጅናት ስለሚሰሩበት አንዳንድ ነገር ስለሚሰሩበት በአብዛኛው አረብ ቤት አለ ጥቁር መጣፈጥ ማለት ነው። ከሌለ ደግሞ አጣር ቦታ አለላችሁ። እዛ ሂዳችሁ ከገዛችሁ በኋላ ትወቅጡታላችሁ። ከወቀጣችሁት በኋላ ማር ላይ አድርጋችሁ እንደዚህ ትለውሱታላችሁ። እንደዚህ ካለወሳችሁ በኋላ ያለበትን ቦታ መቀባት ነው ማለት ነው። ያው ስንት ደቂቃ ለሚለው እኔ ደቂቃ አልቆጥርም። ሰዓት ካለኝ ሰዎቹ ካላዩኝ የመኝታ ሰዓቴ ካልደረሰ ክላሴ በገባው ሰዓት እቀባው ነበር፣ በዛን ሰዓት ማለት ነው። ያው ሲፈርጥ የነበረው ቁስል ያለው ትንሽ አንጣጣል ለመጀመሪያን ጊዜ ማለት ነው። ግን ምንም አያደርጋችሁም። እውነት ለማውራት ያቀላልም ሌላው ቀርቶ ማለት ነው። ማስለቀቅ ብቻ ሳይሆን ያቀላል።
እኔ እንደዚህ ቀይ አይደለም ከተጠቀምኩበት ቆይቻለሁ። አሁን አይደለም በጣም ቆይቻለሁኝ እና በምጠቀምበት ሰዓት ግን አቅልቶኝ ነበረ። እንደ ካሜራውም አይደለም ጸይም ነኝ፣ ግን ያንን ስትጠቀሙ ራሱ ፊታችሁ ጥርት የማለት እና የማቅላት እንትን አለው። እና ያው በፈለኩት time ነበር የምጠቀመው። በ3 ቀን፣ በ4 ቀን፣ በ5 ቀን አይደለም ማለቴ መፍትሄ ሳይበት ነጋም አደርግበት ነበር። በ4 ቀን በ5 ቀንም ካልተመቸኝ አደርገው ነበረ። ብቻ ግን ከተመቻችሁ በየቀኑ ለአንድ ሰዓትም ለሆነ ለ2 ሰዓት ተቀብታችሁ ትታጠቡትና በመነጋታው ጊዜም ካገኛችሁ ብትጠቀሙት አይከፋም ማለት ነው። እንግዲህ ይህንን ለእናንተ ብዬ ዛሬ እጠቀመዋለሁኝ። ያው አሳይን ስላላችሁ ነው። እንዴት እንደማሳያችሁ አላውቅም። ምክንያቱም ያው ማዳም ጋር ስለማይመች ትንሽ እኔ ፈጭቸው ነው እዛ ኩሽና ማለት ነው። ክላሴ ስገባ ነው እኔ ቪዲዮ የምቀርጸው። ኩሽና ፈጭቼ አዘጋጅቼ ክላሴ ይዤ መጥቻለሁ። እውነት ለማውራት ልጠቀመውም ላልጠቀመውም እችላለሁ ማለት ነው። እንቅልፌ ከመጣኝ ሰዓት ከሌለኝ እተኛለሁኝ። እንቅልፌ ካልመጣኝ ደግሞ እጠቀመዋለሁ ማለት ነው። እናንተ ግን ጥቁር አዝሙዱን ከፈጫችሁ በኋላ እንደገና ማር አድርጋችሁ ቀቡት ያለበትን ቦታ፣ ሌላውንም ቀቡት ስለሚያጠራችሁ ችግር ስለማያመጣ ጤነኛ ፊታችሁንም ሙሉ በሙሉ ተቀቡት ማለት ነው። ስለዚህ በቻላችሁት ሰዓት በፈለጋችሁት ሰዓት 2 ሰዓትም ማቆየት 3 ሰዓትም 1 ሰዓትም ይሄ የራሳችሁ ፍላጎት ነው። ሲቆይ ችግር ያመጣል የሚባለው ይሄ ከ صيدلية ወይንም ከፋርማሲ የሚገዛ ኬሚካል ያለው ነገር ሲሆን ነው ችግር የሚያመጣው እንጂ ይሄ ከቤት natural የሆነ ነገር የምንጠቀመው ነገር ችግር ስለማያመጣ እንደውም አሪፍ ነው ማለት ነው። እውነት ለማውራት እሱ በጣም አሪፍ ነው። ብጉሩን እያከሰመው ይሄዳል ማለት ነው። መጨረሻ ላይ ደግሞ ጥቁሩን ምንድን ነው የሚያነሳው? የጠቆረውን የብጉሩ ሂዶ ጠቁሮ ይቀራል። እሱም ምንድን ነው የሚያነሳው ካላችሁኝ ደግሞ ቀጣይ ብመጣበት ይሻል ይሆናል፣ ግን ልንገራችሁ መሰለኝ ቪዲዮ ገና ነው። ሻይ أخضر ታውቃላችሁ፣ አረንጓዴ ሻይ ማለት ነው። እሱም በዘይት ዘይቱን አድርጋችሁ ተቀቡት። ከተቀባችሁ በኋላ ከ30 ደቂቃ በኋላ ወዲያው ሳትታጠቡት ሻካራ ስለሆነ በዛ በሻካራው እንዳአድርጋችሁ እሹት ማለት ነው። አሸት አሸት አድርጋችሁ ሁሉንም ማሳጅ አድርጋችሁ ፊታችሁን ከዛ ታጠቡት ማለት ነው። እውነት ለማውራት የሞተውን ቆዳ በጣም ነው የሚያነሳው። ይህንን ደግሞ የተማርኩት ከሴትዮዬ ነው። ጓደኛዬም ታየኛለች ብዙውን ጊዜ እሱን አደርገዋለሁ። በሳምንት አንድ ጊዜ፣ በ10 ቀን አንድ ጊዜ ሴትዮዬ ስትቀባ ታስተርፈልኛለች፣ አደርገዋለሁ። ይሄው እንደምታዩት ያው ጥቁር ጥቁር የለብኝም እውነት ለማውራት ጥቁሩ ጥቁሩ እስከ ቅርብ ጊዜ ድረስ ነበረ። እንትኑ ሂዶ ብጉሩ ሂዶ ጥቋቁሩ ነበረ። ከቅርብ ጊዜ ወዲህ ግን ጥቋቁሩም ጠፍቶልኛል። ይህንን ደግሞ ከማዳሜ ነው የሞተውን ቆዳዎችን ያነሳል ብላኝ ሞከርኩት። እውነቷን ነው። በጣም አሪፍ ነው። እሱን በማድረግ ትጠቀሙታላችሁ ማለት ነው። እሱን አሁንም ድረስ አልፎ አልፎ ሴትዬ ስትጠቀም ስለምትሰጠኝ እጠቀመዋለሁ። እና ሌላው ግን ብጉራችሁን የሚያነሳው ያ ነው። ጥቋቁሮቹን ደግሞ የቀረውን ብጉር ያለበትን ደግሞ የሚያነሳላችሁ የሻሂ አክደሮ ከዘይት ዘይቱ ጋር ነው ማለት ነው። በነገራችን ላይ ጥቁቁር ግን ብዙ አይነት አለ ማለት ብጉሩ የሄደበት ጥቁርና እንደገና ደግሞ ነጠብጣብ አሉ። እንደዚህ ስታደርጓቸው ከአፍንጫ ውስጥ ወይም ከሆነ የሚወጡ አሉ። እነሱን ደግሞ በምንድን ነው ማጽዳት የሚችለው የሚባለውን በሌላ ቪዲዮ እመጣላችኋለሁ። ለዛሬው ይሄን ይመስልን ነበር የዛሬው ቪዲዮዬ። ስለተከታተላችሁ በጣም ነው የማመሰግነው። በቀጣይ ቪዲዮ ውስጥ ከምንገናኝ ድረስ ሰላም ሰንብቱልኝ። ይህ ቪዲዮ ደስ ካላችሁ like፣ share፣ subscribe ማድረግ አትርሱ። እንደገና ደግሞ ይህን ይመስላል ተጠቀሙት ማለት ነው። ምናልባት ልጠቀመው ላልጠቀመው እችላለሁኝ። ሰላም ሰንብቱልኝ። Bye bye።